ሰላም ሰላም፣ ውድና የተከበራችሁ ውድ የሪችና ሰኒ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ዛሬ ቀለል ያለ የሩዝ አሰራር አሳያችኋለሁ። እዚህ ጋር እንደምታዩት እያቁላላው ነው ሽንኩርትና ቲማቲም ምናምን። ይሄ ጥቁር ቅጠሉ ካርፍንጃል ይባላል። ያው በረዶ ቤት ስላደረግኩት ትንሽ ጠቆር ብሎብኛል። ቃሪያ፣ ዝንጅብል፣ ነጭ ሽንኩርት ያላችሁን መጠቀም ትችላላችሁ። በጣም ቀለል ባለ መንገድ ምርጥ የሆነ ሩዝ እንሰራለን። እንዴት እንደምሰራ እስከ መጨረሻው ተከታተሉኝ። Okay፣ እዚህ ጋር የተጠበሰ ሽንኩርት እንደምታዩት በጣም በሚያምር ሁኔታ ሽንኩርት ጠብሻለሁኝ። አሁን እዚህ ጋር ይህን በጠበስኩበት ዶሮውን እጠብሰዋለሁ ማለት ነው። ዶሮውን ምንም አልቀቅለውም፣ ምንም አልለውም። ቆራርጬ በደንብ ካጠብኩ በኋላ ይህን በጠበስኩበት ዘይት እጠብሰዋለሁ። ለምን መሰላችሁ? ብዙ ቅመማ ቅመም ስላለበት ጣዕሙን ይዞት እንትን እንዲል ስለፈለግኩ ነው። እዩት፣ እዚህ ጋር እንደምታዩት ዶሮውን በዚህ መልኩ እየጠበስኩ ነው። ይሄ እንደምታዩት ጥቁር ጥቁር ነገር ምናምን ያለው ብዙ ነገሮችን ተጠቅሜ ያለው የዛ ቅመማ ቅመም በዚህ በዶሮ ጣዕም ስለሚገባ እጅግ በጣም ነው የሚጣፍጠው ማለት ነው። እንደዚህ በምታዩት መልኩ በትንሽ መብራት አብርቼ ስለሆነ ትንሽ ጽዳት የለውም መሰለ ቪዲዮ። ያው እንደምታዩት እዚህ ጋር ዶሮዬም ተጠብሷል፣ ሽንኩርት ያለ እንደገና ደግሞ ድንች፣ ኮሳ፣ ጀዘር እነሱን ከታትፌ እዚህ ጋር አዘጋጅቻለሁኝ። በምታዩት መልኩ ያው እንደ መረቅ ነው የምሰራው። በነገራችን ላይ ይሄ ሽንኩርቱን ሁሌም እንደምላችሁ ሽንኩርት ስትጠብሱ ሄል ተጠቀሙ። ሄል፣ እንደገና ቃሪያ፣ ከርፍንጃል፣ እንደገና ደግሞ ጨው በጣም ነው የሚያጣፍጥላችሁ ምግብ በጣም። አሁን የዶሮው የያዘው የዚህንን ጣዕም እዚህ ጋር ዶሮውም ጋር አለ ማለት ነው እና በጣም ነው የሚጣፍጠው ምግብ በጣም ነው የሚያጣፍጠው። እኔ የተለየ ነገር ጨምሬ አይደለም ምግቤን የሚወዱት፣ ግን ይሄንን ታቻውን ሲጠብሱት ባዶውን ነው ዝም ብሎ ያለ ምንም ነገር ይጠብሱታል። እኔ ግን ብዙ ነገር አድርጌ ስለምጠብሰው በጣም ነው የሚጣፍጠው። ከላይም ነስንሼ ከውስጥም አድርጌ ነው የምሰራው። እጅግ በጣም ነው የሚወዱት የሚጣፍጠው። አሁን ይህንን መረቅ ነው የምሰራው። Already ቅድም እያቁላላሁ አሳይቻችኋለሁኝ። መረቅ እሰራዋለሁኝ። ከዛ ደግሞ ነጭ ሩዝ ለብቻው እቀቅላለሁ ማለት ነው። ቀለል ባለ መልኩ ምርጥ የሆነ ሩዝ መስራት እንችላለን። እናንተ ብቻ እስከ መጨረሻው like፣ share፣ subscribe እያደረጋችሁ አብራችሁኝ ሁኑ ማለት ነው። ያው እንደምታዩት አሁን ዶሮውን ጨምሬያለሁ። በደንብ አድርጌ እዚህ ጋር እሽት አድርጌ እጠብሳለሁ ማለት ነው። ያው የአማርኛ እጥረት ካለብኝ ይቅርታ። ጥብስ አደርገዋለሁ አብሬ እንደ አዲስ ማለት ነው። በዚህ በቁሌቱ ለምን ደግሞ የቁሌቱም ወደ ዶሮ እንዲገባ ያው እዚህ ማማሰል አልተመቸኝም። እየሰራው እንትን በአንድ እጄ ያማሰልኩ በአንድ እጄ እየቀረጽኩ ስለሆነ ያው አልተመቸኝም። ይሄ ከርፍንጃል የሚባለው ነገር እጅግ በጣም ነው ወጥ የሚያጣፍጠው በጣም ማለት ነው። ያው የሚገኘው ብዙ ጊዜ አይገኝም፣ ከህንዶች ሱቅ ነው። ቅጠል ነው፣ ጫት ነው የሚመስለው በነገራችን ላይ ግን በጣም ነው ሽታ ያለው፣ በጣም ነው የሚጣፍጠው። ምግብ በጣም ያጣፍጣል። ህይወት እንደምታዩት አሁን እንደዚህ ዶሮ እንትን እንዳይልብኝ ቀስ እያረኩኝ እያማሰልኩኝ በደንብ አርጌ እንትና ችክን ነው የሚለው እዛው። ያው ዶሮም ስለተጠበሰ መጀመሪያም የዛም ጣዕም አለ፣ የዚህኛው ደግሞ ሲሆን more የሚያምር ነው የሚሆነው። ቅጠሉ ግን ፍሪጅ ውስጥ አድርጌው ይበላሻል ብዬ ጠቆረብኝ፣ ግን ዋናው ጣዕሙ ነው። አዩት አሁን ትንሽ ትንሽ ውሃ እየጨመርኩ ነው እንደዚህ እያበሰልኩት ያለው ዶሮ። ምክንያቱም ዶሮውን መጀመሪያ ዝም ብዬ ነው የጠበስኩት ማለት ነው። እንደምታዩት አሁን ትንሽ ውሃ ጨምሬ እንደዚህ አሁንም እያቁላላሁት ነው ያለሁትኝ። ትንሽ እንፋሎት ምናምን ስላለው አሁን በዚህ መልኩ በደንብ አድርጌ ካቁላላው በኋላ ያን የከታተፍኩትን ምና እንትኑን እሺ፣ አሁን እዚህ ጋር እንደምታዩት ድንቼን ምናምን ጨማምሬ አሁንም ድንቹን የተወሰነ ጥብስ አደርጋለሁኝ። አብሬ አቁላለዋለሁ ድንቹንም በድንቹም ጣዕም እንዲኖረው ውሃ ቶሎ ብዬ የምከልስበት ከሆነ ጣዕም አይኖረውም ድንቹ እና እንደዚህ እያደረኩ ቀስ እያደረኩኝ ገልበጥ እያደረኩ አቁላለዋለሁ ድንቹንም ለተወሰነ ሰዓት። ከዛ የፈላ ውሃ ነው የምጨምረው። Already መረቅ ማለት ነው። ግን ያው ዶሮውን ስለጠበስኩት ነው እንጂ ዶሮውን የጠበስኩበት ምክንያት ያው more ጣዕም እንዲኖረው ነው። አሁን already ከልሻለሁኝ። ትንሽዬ ማጂ ተጠቅሜያለሁ። ትንሽ ቢጫ እንዲሆን ስላልፈለግኩኝ፣ ቢጫ ነገር አይወዱም ሰዎች እና ትንሽዬ ማጂ ስለተጠቀምኩኝ ትንሽ እንደ ቀይ ነገር ሆኗል ማለት ነው። ያው ቢጫ ከሚሆን ብዬ ነው ትንሽ የተጠቀምኩትኝ። ያው ግን ነጭ ሩዝ ጋር ቢጫ ሲሆን more መልኩ ያምራል። ግን አይወዱም እንትን ሰዎቹ ማለት ነው ቢጫ ነገርና ትንሽ ተጠቅሜ ያለሁኝ። Okay፣ አሁን ዶሮዬ በዚህ መልኩ እየበሰለ ነው ያለው እንደምታዩት። እንትናችን ምንድነው ስቶቫችን ከመስኮት ስር ነው ያለው እና የዛ እንትን በጣም እንትን ያስገብ ማለት ለመቅረጽ አይመችም። ብርሃን በጣም እንትን ይላል። አንዴ ብርሃናማ ይሆናል፣ ብቻ ለመቅረጽ አይመችም። እዚህ ጋር አሁን አጠቆረው፣ ጥቁር ግን አይደለም። አሁን already እየበሰለልኝ። Okay፣ እዚህ ጋር ደግሞ ሩዜን ጥጃለሁኝ። እንደምታዩት ሩዜ እየበሰለ ነው ያለው። እዚህ ጋርም የተለያዩ ነገሮችን ተጠቅሜያለሁ። ሄል፣ ምስማር፣ ዳርሲን እንዲሁም ليمون أسود ወይም ደግሞ ሎሚ ተጠቅሜያለሁኝ። ዘይት እንዳይያያዝብኝ ዘይት ጨምሬያለሁኝ። የመያያዝ ባህሪ ያለው ስታጠሉት ውሃውን so ትንሽ የዘይት ካረጋችሁበት አይያያዝም ማለት ነው። ጨው ጨምሬያለሁ። Already ሁሉን ነገር ጨምሬ አሁን ሩዜ በዚህ መልኩ እየበሰለ ነው ያለው። ሩዛችሁን ካጠባችሁ በኋላ የፈላ ውሃ ባትጨምሩ አሪፍ ነው። ትንሽ የሞቅ ያለ ውሃ ጨምራችሁበት እዛው ራሱ እንዲፈላ ብተውት ሩዙ ረጃጅም ነው የሚሆነው። በጣም የሚያምር ነው የሚሆነው እና እኔ በዚህ መልኩ ነው እንግዲህ ያው እንደየቤታችን ይለያያል። እኔ በዚህ መልኩ ነው እንደዚህ ነጭ ሩዝ የምሰራው። ረጃጅም ነው የሚሆነው። ካጠብኩ በኋላ ቀዝቀዝ ያለ ውሃ ነው የምጨምረው። Okay፣ አሁን ደግሞ እንደምታዩት ከስር ሩዝ አድርጌያለሁ። ከላይ መረቅ እንትን ምንድነው ስማሞልድ ከመረቁ ላይ ደግሞ ሩዝ እጨምራለሁ። የተጠበሰውን ሽንኩርት እንዳያችሁ ተጠቅሜ ያለሁኝ። አሁን እዚህ ጋር ሩዝ አለብሰዋለሁ። እዩት፣ ሩዙ ረጃጅም ነው ገና። አሁን ደግሞ እሳት ሲመታው more ረጃጅም ይሆናል ማለት ነው። መልሼ እጥደዋለሁ። አሁን እንደዚህ ሩዝ ካደረኩ በኋላ ደግሞ መረቄን ደግሞ ጨምራለሁ መሀል ላይ ማለት ነው። Okay፣ አሁን በዚህ መልኩ ደግሞ ሁለተኛው part ነው። እዚህ ጋር ደግሞ የቀረኝን ሩዝ እዚህ ጋር ጨምራለሁኝ። አሁንም ያው እንትን ሽንኩርት የጠበስኩትን አሁንም እጠቀማለሁኝ። በዚህ መልኩ ሩዜን ከላይ የቀረኝን እጨምራለሁ። ሙሉን እንደዚህ አለብሰዋለሁኝ። ያው አልተመቸኝም ለመቅረጽ። ከዛም በኋላ የቀረውን ሩዝ ሙሉን እዚህ ጋር ካደረኩ በኋላ ከላይ እንደዚህ أصفر የሆነ ነገር እጠቀማለሁኝ። ይህን ነገር አለመጠቀምም ትችላላችሁ፣ ያው ለ color ነው። አሁን እንደዛ አድርጌ በአልሙኒየም ወይም ደግሞ በከስቴር በደንብ አድርጌ ሽፍን አድርጌ ከላይ ክዳኑን ክድን አድርጌ እሳቱን ቀንሼ አሁንም ድጋሚ እጥደዋለሁ ማለት ነው። ከዚያም በኋላ ከተወሰነ በኋላ በቃ እንትኑን በእንፋሎቱ ይሄ ሩዙ በቃ ብስል ነው የሚለው። እዩት፣ እንደምታዩት እዚህ ጋር በትልቅ ትሪ እንደዛ አድርጌ ገልብጨዋለሁ ወይም ደግሞ እንደዚህ እንትን ብየዋለሁኝ። እዚህ ጋር ከላይ የምጠቀማቸው ነገሮች ናቸው።
እዚህ ጋር بقدونس ነው። እዚህ ጋር ይሄ ከሩዝ ላይ የሚጨመር ነው። ምን አለፋችሁ። አሁን ይህንን ቀስ እያደረግኩኝ አገናኘዋለሁ ማለት ነው። እንዳይሰባበርብኝ ሩዙ ቀስ እያደረግኩኝ አገናኘዋለሁኝ። ምክንያቱም ከስር ያለው ነጩ ሩዝ ነው። ይሁት እንደምታዩት እንዳይሰባበር ድምጽ እየገባብኝ ነው። እንግዲህ ይቅርታ አድርጉልኝ። አፏ ዝም አይልም። ሴትዮዋ እየጮኸችብኝ ነው። እኔ ላይ ሳይሆን ልጆቹን አስሬ እንዲበሉ እንዲበሉ እያለች ያቆራረጡ ነው። ይቅርታ እና እንደዛ አድርጌ ቀስ አድርጌ ካገናኘሁት በኋላ ድጋሜ የመመለስ ይሆናል። እንደዚህ እዥ አልተመቸኝም። እንደዚህ ቀስ እያደረግኩኝ ሁሉንም ማገናኘት አለብኝ። ከዛ በቃ በቃ አድርጌ አቀርባለሁ ማለት ነው። ቆይ እንትን ልበለውና ድጋሜ ላሳያችሁ መሰለኝ። እንፋሎቱ ራሱ አያስቀርጽም። በጣም እንፋሎት አለው። አሁን በዚህ መልኩ እንግዲህ አገናኝቸዋለሁኝ። አሁን በቃ በቃ ማድረግ ነው። ይሁት በጣም ነው የሚያምረው። ጣሙ በጣም በጣም ነው የሚጣፍጠው። ምክንያቱም ዶሮም ስለተጠበሰ ሁሉም ነገር በቃ እንትን ስላለ እጅግ በጣም ነው የሚወዱት። በጣም ነው የሚጣፍጠውም እና እንግዲህ እጅግ በሚያምር ሁኔታ አሁን በቃ በቃ አድርጋለሁኝ ለሴቶችና ለወንዶች። ያው ለፍጡር ብዙም ሩዝ ስለማይበሉ በትንሽ በትንሽ እቃ ነው የማደርገው። ምክንያቱም ብዙም አይበላቸውም ሲጾሙ ውለው ሩዙም ማለት ነው። ይሁት እንደምታዩት በዚህ በሚያምር ሁኔታ እዚህ ጋር የተጠበሰውን ሽንኩርት አልጨመርኩም። ያው ቪዲዮ ሳደርገው ረስቼዋለሁኝ። ያው ቶሎ በይ ቶሎ በይ ስለሆነ ጥድፊያ ስለሆነ እና ከላይ አስፈሩን ደግሞ ያደረኩት ከላይ ያያችሁትን በቃ ቀንሼ አንስቼው ነበርና ከላይ እንደዚህ ያደረኩትኝ እንጂ ሙሉን አስፈር እንደዚህ እንዳልሆነ ያው መጀመሪያ ስላላያችሁት ከላይ አስፈሩን በሳህን አንስቼው ስለነበረ እዚህ ጋር ከላይ አስፈሩን ተጠቀምኩ ማለት ነው። ከዛ የተጠበሰ ሽንኩርት ከላይ ጨምርበታለሁ። እዚህ ጋር ግን አላደረኩም፣ ምክንያቱም በጣም እየተቻኮልኩ ነበረ እና በስርዓት አይደለም እንደው መጨረሻውን እንትን ያልኩትኝ። እና እንግዲህ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like፣ comment እያደረጋችሁ አበረታቱኝ። የቻናል ቤተሰቦች እስከ መጨረሻው በማየት አስተያየታችሁን ስጡኝ፣ እቀበላለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላምና ፍቅር።